የህወሓት ታጣቂዎች በረሃብ ሊያልቁ ነው ተባለ። ህወሓት ዳግም በሱዳን በኩል ጦርነት ሊከፍት ነው። የተባበሩት መንግስታት ድርጅት በትግራይ ክልል ከባድ ውሳኔ አሳለፈ። ዝርዝሩን ነግራችኋለን። አብራችሁን ቆዩ። የህወሓት ታጣቂዎች ተርበው ቅጠልና ሳር እስከ መብላት መድረሳቸው ተነገረ። በማይጸብሪ ግንባር የተማረኩ የቡድኑ አባላት እንደገለጹት ከሆነ የኢትዮጵያ አየር ኃይል የሎጂስቲክስ መስመሩን እየተከታተለ እየመታ እንደሚገኝና በበርካታ ግንባሮች በጥምር ጦሩ በሚደርሰው ጥቃት መፈናፈኛ ማጣቱን ገልጸዋል። በተጨማሪም አሁን ላይ ከጥምር ጦሩ እንዲሁም ከአየር ጥቃት ለመደበቅም በሚደረገው እንቅስቃሴ ምግብ ለማግኘት ሰራዊቱ ተቸግሯል ብለዋል። ነገር ግን አሁንም በወረሯቸው ቦታዎች የአርሶ አደሩን እንስሳ አርደው በመብላት እህል በመቀማት ላይ እንዳሉ ጭምር ለማወቅ ተችሏል። ከመንደሮቹ ወጣ ብሎ የሚገኘው የህወሓት ኃይል ግን የስንቅ እጥረት ገጥሞታል ነው የተባለው። ህወሓት የእርዳታ እህል ለታጣቂዎች በስንቅነት እየተጠቀመም እንደሚገኝ ታውቋል። ጦርነት በጠነከረባቸው አካባቢ ግን ስንቅ ለማድረስ ስላልቻለ ታጣቂዎቹ ህይወታቸውን ለማቆየት ሲሉ ቅጠልና ሳር እየበሉ እንደሚገኙ ገልጸዋል። በማይጸብሪ ግንባር የተማረኩ የህወሓት ታጣቂዎች እንዳሉት ታጣቂዎቹ ሲሸሹም በአመራሮቹ ትዕዛዝ ከኋላ በጥይት እንደሚመቱ ተናግረዋል። ለሶስተኛ ጊዜ ህወሓት በሱዳን በኩል ሌላ ጦርነት ለመክፈት ዝግጅት ላይ እንዳለ ተሰማ። ቡድኑ ትናንት ከሱዳን የቀሩ ኃይሎቹን ይዞ ወደ ድንበር እያስጠጋ ሌላ ጦርነት ለመክፈት እየተዘጋጀ መሆኑን መረጃዎች አመልክተዋል። ከማይካድራ ጭፍጨፋና የሰሜን ዕዝ ጥቃት ላይ የተሳተፉ በርካታ አባላት ወደ ሱዳን በመሰደዳቸው የሚታወስ ሲሆን ቡድኑንም በስደተኛ ካምፕ ምልመላ ሲያደርግ እንደከረመ ተጠቁሟል። በካምፕ ውስጥም የህወሓትን ባንዲራ በማንጠፍ ረግጣችሁ መሄድ ወይስ ታጣቂ አባል ትሆናላችሁ የሚል ምርጫ በመስጠት ምልመላ ላይ እንደከረመ መረጃዎች ገልጸዋል። ምልመላውን ተቃውሞና ፍላጎት የሌላቸውን የወጡትን ደግሞ ከሱዳን የጸጥታ ኃይል ጋር በመሆን እንዲታሰሩ እያደረገ ነው ተብሏል። አሁን በሱዳን ያለውን ታጣቂዎችን በመምራትም ከደቡብ ሱዳን በሰላም አስከባሪነት ተልከው ወደ ኢትዮጵያ እንመለስም ያሉ የህወሓት ደጋፊዎች እንደሚገኙበትም ተገልጿል። ህወሓት ከሳምንት በፊት በሽረይና በኩል ሁመራን ለመያዝ ሲሞክር በጥምር ጦሩ ተመቶ ከፍተኛ ጉዳት ደርሶበታል። ከቀናት በፊት ደግሞ ተመሳሳይ ጥቃት በመተማ ወረዳ ቢከፍትም በጥምር ጦሩ መመታቱ ይታወሳል። የተባበሩት መንግስታት ድርጅት ትግራይ ላይ ውሳኔ አሳለፈ። ድርጅቱ ትግራይን መልሶ የመገንባት እቅዱን እንዳቆመውም ተናግሯል። ከባለፈው ጦርነት በኋላ የተባበሩት መንግስታት ድርጅት ለትግራይ፣ ለአማራና አፋር ክልል መልሶ ግንባታ ገንዘብ መድቦ ነበረ። መንግስትም በትግራይ በሶስተኛ ወገን መልሶ ግንባታ እንዲደረግ መወሰኑ ይታወቃል። ኃላፊነቱንም በመንግስትና በተባበሩት መንግስታት ድርጅት ሰዎች ዝግጅት ሲያደርጉ ቢከርሙም አሁን እንደተሰማው ከሆነ ድርጅቱ እቅዱን እንዳቆመው ገልጿል። የድህረ ጦርነቱ ግንባታ በአማራና በአፋር ክልል እንደሚቀጥል ግን የተባበሩት መንግስታት ድርጅት አሳውቋል። የትግራይ ጦርነት ዳግም ማገርሸቱን ተከትሎ ድርጅቱ ሀሳቡን እንዲቀይር አድርጎታልም ተብሏል። ይህንን መልሶ ግንባታም ለማድረግ መንግስት የአፋርና የአማራን ክልል ኃላፊነቱን ወስዷል። የትግራይን ክልል ግን ህወሓት ገንዘቡ ተለቆለት ራሱ ስራውን ለማከናወን ቢጠይቅም ከመንግስት ዘንድ ተቀባይነትን አላገኘም። በወቅቱ ጉዳዩን ህወሓት ቢቃወመውም የተባበሩት መንግስታት ድርጅት አካል የሆነው የፕሮጀክት አገልግሎት ጽሕፈት ቤት የትግራይን ግንባታ በገለልተኛ ሶስተኛ ወገን ለማከናወን ኃላፊነቱን እንዲወስድ ተደርጎ እንደነበር የሚታወስ ነው።